Social media ላይ የሚያስተምሩ ሰዎች ካሉ እነሱን ተከታተል። አረበኛ መረዳት የምትችሉ ከሆነ የታላላቅ ዑለሞችን ደርሶች ተከታተሉ። ገብታችኋል አይደለ? ይሄ ነው። الشيخ عبد العزيز بن باز، الشيخ ابن عثيمين، الشيخ صالح الفوزان، الشيخ ربيع، الشيخ عبيد الجابري، الشيخ عبد الله البخاري، الشيخ محمد أمان الجامي، الشيخ مقبل الوادعي የእነዚህን ታላላቅ ዑለሞች ደርሶችና ትምህርቶች አሉ social media ላይ። እነሱን በደንብ ተከታተሏቸው፣ በደንብ ተከታተሏቸው። ያ عند هؤلاء الأكابر علم غزير. قال النبي صلى الله عليه وسلم: البركة مع أكابرهم، أي أكابر أهل العلم. እና ይህን አድርጉ። እስካሁን ድረስ በአካል ሄዳ የምትማርበት ቦታ ዱባይ ላይ እኔ እስካሁን አላጣራሁም፣ አልሰማሁም። ካለ ፈልግ ልታገኝ ትችላለህ። እሺ፣ ጥያቄ አለ? ቀጥል።
እሺ፣ ጀዛከላህ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ፣ እኔም ጥያቄ በሀቂቃ ዙሪያ ነው፣ የልጆች ማለት ነው። አሁን 8 አመቱ ነው። ማድረግ እችላለሁ?
ይቻላል። እንደ አስሉ እንደ መሰረቱ አንድ ልጅ በተወለደ በሰባተኛው ቀን እንዲደረግለት አዘዋል ነቢ ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? قال عليه الصلاة والسلام: كل مولود مرتهن بعقيقته، يذبح لسابعه ويحلق ويسمى። ማንኛውም የሚወለድ ህፃን ልጅ በዓቂቃው የተያዘ ነው። ያ ማለት ዓቂቃ ሊደረግለት ይገባል ነው። በተወለደ በሰባተኛ ቀኑ ይታረድለት፣ በተወለደ በሰባተኛ ቀኑ ስም ይወጣለት፣ በተወለደ በሰባተኛ ቀኑ ጸጉሩ ይላጭለት፣ በተወለደ በሰባተኛ ቀኑ ይገረዝ። እነዚህ ነገራቶች ለእርሱ ሊደረጉ ይገባል። አራት ነገራት። መገረዝ የሚለው ለሴቶች ሳይሆን ለወንዶች ነው። ጸጉር መላጨት የሚለው አሁንም ለሴቶች ሳይሆን ለወንዶች ነው። ስም ማውጣትና አቂቃ ሴቶችም ወንዶችም ናቸው። ስለዚህ የሴት ልጅ ጸጉሯ አይላጭም፣ አትገረዝም። መገረዝ ግዴታ አይደለም በእርሷ ላይ። እዚህ ጋር መገረዝ ለወንድ ልጅ ነው ግዴታ። አንዳንድ ዑለሞች ሱና ነው ለሴት ልጅ ብሎ የተናገራሉ። ያ ማለት ሱና ብሎ ማለት ما يثاب به فاعله ولا يعاقب به تاركه እና ባይደረግም ችግር የለውም። ቢደረግ ግን ያሉ አሉ። እንደ ግዴታ አይደለም። እንደ ግዴታ የሚሆነው በወንድ ልጅ ላይ ነው። ለምን በወንድ ልጅ ላይ ግዴታ ሆነ በሴት ልጅ ላይ ለምን አልሆነም ወደሚለው ስንመጣ ጊዜ የሶላትን ላይ ነጃሳን ከመጠበቅ አንጻር ነው። የወንድ ልጅ ብልት ካልተቆረጠ በዚያ በትርፉ ስጋ ውስጥ ሽንቱን ከሸና በኋላ ተቋጥሮ የሚቀር ሽንት መኖሩ ግልጽ ነው። ገብታችኋል አይደለ? የሴት ልጅስ እንደዛ ሽንትን ቋጥሮ የሚይዝ የሆነ ስጋ ነገር የለም። ስለዚህ ከነጃት አንጻር የወንድ ልጅ ግዴታ የተባለው ከዚህ አንጻር ነው። ሴት ልጅ ላይ ግን እንዲህ አይነት ነገር ስለሌለባት በእርሷ ላይ የለም ይሄ። እሺ።
እሱዬ ግልጽ እንዲሆንልኝ ማለት ነው። ግዴታ ሁለት መሆን አለበት ወይስ ደግሞ አቅሙ ካልቻለ አንድ ሰው የግድ ማድረግ አለበት ወይስ?
ወንድ ነህ ሴት ልጅሽ?
እንዲህ ነው አሁን ማድረግ እችላለሁ። ለምሳሌ አቅሙ የማይችል ሰውስ ለማለት ነው።
ካልሽ ችግር የለም፣ አንድ ማድረግ ትችያለሽ። ካልቻልሽ ሙሉ ባታደርግ ራሱ ወንጀለኛ አትሆኝም።
መርሃባ፣ እችላለሁ አሁን ኢንሻአላህ።
አላህ ያስችልሽ። እሺ ለማንኛውም አንድ ብቻ ከቻልሽ አንድ ብቻ ማድረግ ትችያለሽ።
ጀዛከላህ፣ አላህ ይጠብቅህ።
አሚን ወኢያኩም። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ፣ አንድ ጥያቄ ነበረኝና እሱም በፊት ላይ ያው እኔ ክርስቲያን በነበርኩበት ሰዓት አያቴ ክርስቲያን ናቸው ቤተሰቦቼ፣ እና አያቴ በቅርብ ሰዓት ነው ያኔ እኔም አላወቅኩም ግን የሞተው ማለት ነው። እና በእኛ አካባቢ እንደዚህ ስለ እስልምና ዳዕዋ ምናምን የሚደረግ ቦታ አይደለም። ያኔ ግን አላህ
አንዴ ከይቅርታ comment ላይ አቡ ዳውድ 4449 ላይ በኦሪት እመኑ የሚል አለ የለኝ ያልሽው ልጅ ለማንኛውም እናንብበሽ። حدثنا أحمد بن سعيد الهمداني حدثنا ابن وهب حدثني هشام بن سعد أن زيد بن أسلم حدثه عن ابن عمر قال: أتى نفر من اليهود، أتى نفر من اليهود ከአይሁድ የሆኑ ጭፍሮች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጡ። በኦሪት እመኑ ሳይሆን በውስጡ ያለ እውነታ ካለ እኛ አንክድም እኮ።
ያቺ በውስጧ ስላለችው ስለ አንዲት ህግ የሚናገር እንጂ ይሄ ስለ ሙሉ ስለ መጽሐፉ መኖ አይደለም። መጽሐፉ የተበረዘ እንደሆነ እናምናለን በቁርአንም በሐዲስም ላይ። ነገር ግን በውስጡ ህግ ካለ ስለዚያች ነው እየተናገረ ያለው። ተመልከቱ፣ በደንብ ተከታተሉ። የሆኑ የአይሁድ ጭፍራዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጡ። فدعوا رسول الله صلى الله عليه وسلم إلى القفة فأتاهم في بيت المدراس። እንግዲህ እነዚህ ሰዎች ነቢ ሰለላሁ ዐለይሂ ወሰለምን ጥሪ ያደረጉላቸው አይሁዲዎች ተሰባስበው ወደሚማማሩበት ቦታ መጥተው ሄዱላቸው ነቢ ሰለላሁ ዐለይሂ ወሰለም። فقالوا يا أبا القاسم፣ ተመልከቱ እንዴት አክብረው እንደሚጠሯቸው። ቢያንስ ትንሽ እውቀት ነበራቸው። ተመልከቱ፣ የእውቀት ባለቤት ስትሆን ተከብራቸዋለህ። ነቢ ሰለላሁ ዐለይሂ ወሰለም በጣም ያከብሯቸው ነበረ። አረቦች በኩንያ የሚጠሩት በጣም ስለሚያከብሩ ነው። يا أبا فلان ይላሉ። አሁን አይታችሁ ከሆነ አረብ ሀገር ጋር ከኖራችሁ ሲከባበሩ እርስ በርሳቸው በስማቸው በቀጥታ አይጠሯቸውም። አባ ፉላን በመጀመሪያ ስሙ ይጠሯቸዋል። በመጀመሪያ ልጁ ስም يا أبا القاسم አሏቸው። አንተ የቃሲም አባት ሆይ አሉ። إن رجلا منا زنى بامرأة፣ ከእኛ መካከል አንድ ሰው ከአንዲት ሴት ጋር ዝሙትን አደረገ አሉ። ተመልከቱ፣ መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 8 ከቁጥር 1 ሄዳቸው ብታዩ አይሁዶች ኢየሱስ ክርስቶስን ልክ እንዲሁ ነቢ ሰለላሁ ዐለይሂ ወሰለም ለመፈተን እንደሞከሩ እርሳቸው መሲሁንም ፈትነውታል። ከመካከላችን አንዲት ሴት ከአንድ ሰው ጋር ዝሙት ሰርታ ነበር፣ ምን እናድርጋት ብለው ጠይቀውታል አይደል? ኢየሱስን ይላል እዛ መጽሐፉ ላይ። እዚህም ላይ ልክ እንዲሁ ተጠየቁ። ነቢ ሰለላሁ ዐለይሂ ወሰለም አይሁዶች ሊፈትኗቸው ልክ መሲሁ እንደፈተኑት ማለት ነው። እንደ መጽሐፉ ላይ እንዳለው እውነት ነው በሚለው እንያዝ ነው። إن رجلا منا زنى بامرأة፣ ከእኛ አንድ ሰው በአንዲት ሴት ላይ ዝሙትን አደረገ። فاحكم بينهم፣ በመካከላቸው ፍረድላቸው ብለው ነቢ ሰለላሁ ዐለይሂ ወሰለም ጠሯቸው። فوضعوا لرسول الله صلى الله عليه وسلم وسادة፣ ለነቢ ሰለላሁ ዐለይሂ ወሰለም ትራስን አስቀመጡላቸው። فجلس عليها፣ ነቢ ሰለላሁ ዐለይሂ ወሰለም በዚህ በትራስ ላይ ተቀመጡ። ثم قال፣ ከዚያም እንዲህ አሉ፣ ائتوني بالتوراة፣ ተውራትን አምጡልኝ አሏቸው መጽሐፋቸው። فأتي به፣ ልክ እንዲሁ ነው። መሲሁ ምን አላቸው? በመጽሐፋችሁ ላይ በህጋችሁ ላይ ምን ይላል? በህጋችን ላይ ብሎ የድንጋይ እንትን ያለ ማነው ኃጢአት ያለበት ሰው ይውገራት ምናምን ብሎ መጨረሻ ላይ መለሰላቸው ይላል አይደለ? እንደ አጠቃላይ አሁንም ኦሪትን አምጡልኝ አሏቸው ነቢ ሰለላሁ ዐለይሂ ወሰለም። قل فأتوا بالتوراة ብሎ ቁርአን ላይ እንዳዘዛቸው አላህ ሙሐመድ ሆይ ተውራትን አምጡ በላቸው ብሏል አይደል? فاتلوها إن كنتم صادقين፣ እውነተኞች እንደሆናቸው እርሷን አንብቧት በላቸው ብሏቸዋል። ነቢ ሰለላሁ ዐለይሂ ወሰለም አሁን እዚህ ጋር ምን አላቸው? ائتوني بالتوراة፣ ተውራትን አምጡልኝ። فأتي بها፣ እርሷንም አመጡላቸው ለነቢ ሰለላሁ ዐለይሂ ወሰለም። فنزع الوسادة من تحته፣ ከስራቸው ነቢያችን ሰለላሁ ዐለይሂ ወሰለም ትራሱን መዘዙና አውጥተው فوضع التوراة عليها፣ ተውራትን ኦሪትን በእርሱ ላይ ያስቀመጡት በትራሱ ላይ። ثم قال آمنت بك وبمن أنزلك ያሉ ነቢያችን ሰለላሁ ዐለይሂ ወሰለም እኔ በአንቺ አመኛለሁኝ አንቺንም ባወረደሽ አሉ። እንግዲህ በውስጡ ያለ እውነት አለ። የተጠየቁት ስለ አንድ ጉዳይ ነው። ስለምንድን ነው? ዝሙት የሰራ ሰው ምን ይደረግ የሚል ነው። ተወግሮ ይገደል የሚል አለ አይደለ? በውስጡ ይሄ ህግ እንዳለ ነቢ ሰለላሁ ዐለይሂ ወሰለም ተነገራቸው። ያ በውስጡ እስካለ ድረስ በዚያች በውስጡ በሚገኘው ስለተጠየቁት ፍርድ አስመልክቶ ባለው እናምናለን። አሁንም ልታውቅ የሚገባው ነገር በተውራት ውስጥ ወይም በኢንጂል ውስጥ ተብለው በሚገለጹት የአምላክ ህግ ተብለው የተነገሩትን እናምንባቸዋለን። ለምሳሌ ዝሙት የሰራ ሰው ተወግሮ ይገደል የሚል አለ አይደለ? ባለትዳር ከሆነ አዎ አለ። ያን አስመልክቶ ያንን አውዱን በደንብ ተመልክቶ አውዱ ስለምንድን ነው የሚያወራው? ዝሙት የሰራ ሰው በእርሱ ላይ ስለሚደረገው ፍርድ ነው። በዚያ ነቢያችን ሰለላሁ ዐለይሂ ወሰለም ያንን አስመልክተው እኔ በአንቺና አንቺን ባወረደሽ አምኛለሁ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ይላቸዋል። ثم قال ائتوني بأعلمكم፣ ከዚያም በኋላ ነቢ ሰለላሁ ዐለይሂ ወሰለም ከመካከላችሁ ከሁላችሁም በላይ አዋቂ የምትሉትን አምጡልኝ አሏቸው። فأتي بفتى شاب ثم ذكر قصة الرجم نحو حديث مالك بن نافع። አያቸው አይደለ? ከሁላችሁም አዋቂያቸውን አምጡልኝ አሉና ከዚያ በኋላ አንድ ወጣት አመጡላቸው። ከዚያም በኋላ ተወግሮ መገደል የሚለውን ታሪክ በሱ ውስጥ አነበቡላቸው ይላል። አያችሁ፣ አውዱ እየተናገረው ስለ አንዲት ፍርድና ስለ አንዲት ጉዳይ ነው። እርሷ ምንድነች? ስለ ዝሙት የሰራ ሰው ባለትዳር ሆኖ ያ ሰው ተወግሮ ይገደል የሚለው ነው። ይህን ነገር እኔ አምንበታለሁ እያሉ ነብ ሰለላሁ ዐለይሂ ወሰለም እየተናገሩ ነው። آمنت بك وبمن أنزلك፣ በአንቺና አንቺን ባወረደሽም አምኛለሁኝ አሉ ነብ ሰለላሁ ዐለይሂ ወሰለም። በየትኛዋ? በእርሷ ውስጥ በሚገኘው እውነተኛ በሆነው ከኢስላም ጋር በሚገጣጠመው ፍርድ ማለት ነው። ያ ምንድን ነው? አውዱ ላይ የተነገረው ፍርድ ዝሙት የሰራ ሰው ተወግሮ ይገደል የሚለው ማለት ነው። እና ይሄን እና መሰሎቹ ሌላም ያሉ እውነታዎች ካሉ እነዚያን እንቀበላቸዋለን። ገብታችኋል አይደለ?
ነገር ግን የተበረዘ ብሎ ደግሞ የተገለጸ አለ። ስለ አምላክ ስለ ነቢያት የማይገቡ የተገለጹ ነገራቶች አሉ። እነዚያ የተበረዙና የተጨመሩ ናቸው ብለን እናምናለን። ያ ደግሞ የተተዋለ ያ ማለት በቁርአንና በሐዲስ ላይ ዝም የተባሉ ነገራቶች ነገር ግን የአምላክና የነቢያትን ክብር አይነኩም። እነዚህን ነገራቶች ቁርአን ዝም እስካለ ድረስ እኛም ስለ እነርሱ ዝም እንላለን። ክፉም ደግም አናገርም። ለምሳሌ ኢሳያስ የሚባል ነቢይ አለ ይለናል መጽሐፍ ቅዱስ። ገብታችኋል? በቁርአን ላይ ኢሳያስ የሚባል ነቢይ እንዳለ አልተገለጸልንም። አይ ነቢይ አይደለንም አልተባልንም። ስለዚህ በእርሱ ጉዳይ ምንድን ነው አቋማችን? ዝም እንላለን። ገብታችኋል? ነቢይ ነው እንዳለ ነቢይ ነው ተብሎ አልተነገረንም። ነቢይ አይደለም እንዳለ ነቢይ አይደለም ተብሎ አልተነገረንም። ስለዚህ ይህን አስመልክተው ነቢ ሰለላሁ ዐለይሂ ወሰለም እኔ ከራሴ ሳይሆን ራሳቸው የተናገሩት ነገራቸው ምናሉ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ መሰላችሁ لا تصدقوا أهل الكتاب ولا تكذبوهم አሉ። የመጽሐፉን ባለቤቶች እውነትም አትበሏቸው ውሸትም አትበሏቸው አሉ። ይሄን ይመስላል። ለማንኛውም ሐዲሱ ሰሒህ ነው ወይ? ሰሒህ አይደለም። ሐዲሱ ሐሰን ነው፣ ሐሰን ነው ሐዲሱ። እሺ ጥያቄ ያለ ይቀጥል።
ሁሱ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሁሱ አንድ ሴት ጃሂል ባል ከምታገባና ወይ ደግሞ ሳታገባ የምትመስለው የትኛው ይሻላል?
እሺ አንድ ሴት ጃሂል ሴት ሰው ከምታገባና ሳታገባ ብትቀር ያ ጃሂሉ ሊጎዳት ይችላል።
ያለ ትዳር ማለት ነው። የትኛው ይሻላል?
ያ ሰው ሊጎዳት ይችላል። ጃሂል የሆነ ሰው መሀይም የሆነ ሰው ሊጎዳት ከዲኑ አንጻርና ምንም እውቀት የለውና አዛም የሚያደርጋት ከሆነ የሚጎዳት ከሆነ ያ ሰው ባልሆነ መንገድ በቢድዓ መንገድ ሊወስዳት ይችላል። እንደዛ አይነት ሰው ከሆነ ይቅርባት። ነገር ግን ሶላት ይሰግዳል፣ አላህን ይፈራል፣ የአላህና የመልክተኛውን ትእዛዝ ይወዳል፣ እውቀት ግን የለውም ይሄ ሰው እንበል። ይሄ ሰውዬ ታስተምራለች አግብታ፣ ችግር የለውም።
ጀዛኪላህ ኸይራን።
እሺ እኔ ልቀጥል የጀመርኩትን እና ሁሱ በእኛ አካባቢ ዳዋ ምናምን አይደረግም ነበር እና ብዙም ስለ እስልምና የሚያውቀው ነገር የለም። ያው ከአያቶቹ ከአባቶቹ ምናምን ከቤተሰብ የወረሰው እምነት ነው እና በዚሁ አጋጣሚ እስልምና አላህ ሱብሃነሁ ወተዓላ ነቢያቶች እስከምንልክ ድረስ የምንቀጣ አይደለንም የሚለው አለና እኔ ለአያቴ ትንሽ ምን ማድረግ አለብኝ ሁሱ በዚህ ዙሪያ?
እንደገና ጠይቂ። ምናል?
እኔ አያቴ ነበር ያሳደገኝና እሱ ደግሞ ክርስቲያን ነበር። ከዛ በፊት ላይ ነው እኔ አላቅም ነበረ። እሱ ደግሞ ሞተ። ከሞተ በኋላ ወደኛ አካባቢ እንደዚህ ስለ እስልምና ዳዋ የሚደረግ አይደለም። በዛ ላይ ደግሞ አሁን ደግሞ እኔ ቁርአን ላይ አላህ ሱብሃነሁ ወተዓላ ነቢያቶች እስከምንልክ ድረስ ቀጪዎች አይደለንም ይላልና እኔ ደግሞ ለአያቴ የሆነ ነገር ማድረግ ፈለግኩኝ። አንዳንዴም በህልሜ ምናምን ስለሚመጣብኝ ስላሳደገኝም በጣም እየተረበሽኩ ነው። በዚህ ዙሪያ ሰደቃ ምናምን ባደርግ እንዴት ይታያል? እስኪ ይሄንን እንድታብራራልኝ ፈልጌ ነው።
ክርስቲያን ነው?
አዎ ክርስቲያን ነው።
Okay። ዱዓ፣ እስትግፋር፣ ሰደቃ ማድረግ አይቻልም። ነገር ግን ካልደረሰው የእስልምና አስተምህሮ ካልደረሰው፣ የነቢ ሰለላሁ ዐለይሂ ወሰለም አስተምህሮ ካልደረሰው አላህ ስብሐነ ወተዓላ በቁርአን ላይ وما كنا معذبين حتى نبعث رسولا ይላል። እኔ መልእክተኛ ሳልክ ነቢይ ሳልክ የምቀጣ አይደለሁም ብሎ ተናግሯል። ስለዚህ ربما يكون هو من أهل الفترة፣ ልክ እንደ አህለል ፈትራዎች አይነት ሕክም ይኖረዋል ኢንሻአላህ። ካልደረሰው እንዳልሽው የእስላምን አስተምህሮ በፍጹም ካልሰማ፣ በህይወቱ የነቢ ሰለላሁ ዐለይሂ ወሰለም ነቢይነት ካልሰማ፣ በዛው በነበረበት መንገድ ላይ ቆይቶ የሞተ ሰው ከሆነ ምንም የእስላም አስተምህሮ ካልደረሰው ከሚቀጡት አይሆኑም። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ተናግረዋል። ሐዲስ ላይ ምን አሉ? والذي نفس محمد بيده إنه لا يسمع بي أحد من هذه الأمة يهودي أو نصراني ثم لم يؤمن بي وبالذي أرسلت به إلا كان من أصحاب النار አሉ። ነፍሴ በእጁ በሆነች በአምላኬ በአላህ ስም እምላለሁ አሉ። እኔ ከተላኩለት ትውልድ እስከ ዓለም ፍጻሜ ድረስ የሚገኝ ማንም ክርስቲያን ወይንም አይሁድ የእኔ ነቢይነት ሰምቶ የተላኩበትን የነቢያት መንገድ እስልምናን ሰምቶ ያልተቀበለ የጀሃነም እሳት ነው አሉ። ስለዚህ ካልደረሰው የነቢ ሰለላሁ ዐለይሂ ወሰለም ነቢይነት ካልደረሰው የእስልምና አስተምህሮ ይሄ ሰው አይቀጣም ማለት ነው። ነገር ግን ምን ይሆናል? ልክ እንደ አህለል ፈትራዎች ይሆናል። ያ ማለት የነቢይን ዘመን ያላገኙ ማለት ነው። የነቢይን ትምህርት ያላገኙ ሰዎች ሁክማቸው ምንድን ነው?
አላህ በቁርአን ላይ وما كنا معذبين حتى نبعث رسولا ይላል። እኔ ነቢይ ሳልክ የምቀጣ አይደለሁም ብሏል። ነቢይ ደርሶት ትምህርቱ ደርሶት አይ እኔ አልቀበልም ያለን ሰው ነው አላህ سبحانه وتعالى የሚቀጣው። ይሄ ሰው አልደረሰውም እንዳልሽው ትምህርት የነቢያት ትምህርት አልደረሰውም። ልክ እንዲሁ ደግሞ የእስልምና ሃይማኖትንም አልሰማም። በዚህ ሁኔታ ላይ ከሆነ የሞተው هو من أهل الفترة፣ ከአህለል ፈትራዎች ይቆጠራል ይሄ ሰው። ልክ እንዲሁ የካህዲያን ህፃናት ልጆቻቸው ቢሞቱ ባሉበት ሁኔታ እነዚህ ልጆች አላህ ዝም ብሎ በከንቱ የሚቀጣ አምላክ አይደለም። أطفال المشركين وأهل الفترة ومن أمة النبي عليه الصلاة والسلام الذين لم تبلغهم دعوة النبي عليه الصلاة والسلام ودعوة الأنبياء والمرسلين وهي الإسلام الحق فإنهم لا يعذبون بل يمتحنون يوم القيامة። የቂያማ ቀን አላህ سبحانه وتعالى ይፈትናቸዋል። ዛሬ መልእክተኛ አልተላከላ አላገኙምና መልእክተኛን ያስነሳላቸዋል። በሚያስነሳበት መንገዶች ነው የትንሣኤ ቀን አላህ سبحانه وتعالى ከዚያ ፈተናን ይሰጣቸዋል። ያን ፈተና ከተወጡና ካለፉ ትእዛዙን ከጠበቁ የአምላክን የአላህን እነዚህ ሰዎች ይድናሉ። አይ እኛ አንቀበልም ብለው እዚያው አሻፈረኝ እምቢ ካሉ እዚያ ይቀጣሉ ማለት ነው። ስለዚህ ሁክማቸው የዛኔ ነው የሚታወቀው። እሺ።
እሺ ሁሱ፣ እኔ ሰደቃ ማድረግ እችላለሁ? አሁን ላድርግለት መስጠት እችላለሁ?
አይቻልም፣ አይቻልም፣ አይቻልም። ምክንያቱም ምንም እንትን የለም የሚያስፈልገው አይደለም። አህሉል ፈትራዎች ህፃናት ልጆችና እነሱ ምንም የሚያስፈልጋቸው ነገር የለም። ዳዕዋ ካልደረሳቸው በኃጢአትና በኃጢአት አይያዙ፣ ከአላህ ዘንድ በክህደት አይያዙ። ምንም ኃጢአት የሌለበትን ሰው ምንድን ነው እንትን እስትግፋር የምታደርጉለት፣ ሰደቃ የምታደርጉለት? ምንም የለበትም። ስለዚህ ምንም ዳዕዋ ያልደረሰው ከሆነ እንዳልሽው የውመል ቂያማ ይጠየቃል እንጂ አሁን ዳዕዋ ማን ነው እስትግፋር ሰደቃ ምናምን የሚያስፈልገው አይደለም። ለዚህ ነው የነቢ صلى الله عليه وسلم እናት እስትግፋር የተከለከሉት ነቢ صلى الله عليه وسلم ካፊር ስለሆነች ነው የሚል የለም ሐዲሱ ላይ። እስትግፋር ሲከለከሉ ጊዜ ብዙ ሰዎች ካፊር ስለሆነች ነው ብለው አስበው ነው። لا፣ ከአህለል ፈትራ ስለሆነች ነው። ከአህለል ፈትራ የሆነ ሰው ምንም ኃጢአት አልተያዘበትም። የነቢይን ትምህርት አግኝቶ ትእዛዝ ሲተላለፍ ነው እንደ ኃጢአተኛ የሚታሰበው ከአላህ ዘንድ። አረ የነቢይ ትምህርት አልደረሳትም። ገብታችኋል? ደህና ነኝ አልሐምዱሊላህ። ለዚህ ነው ዑለሞች ምን አለ አንዳንድ ዑለሞች እስትግፋር የተከለከሉት ካፊር ስለሆነች ሳይሆን ከአህለል ፈትራ ስለሆነች ነው። አህለል ፈትራና ህፃን ልጅ፣ የካፊር ህፃን ልጅ ምን አይነት ኃጢአት አለበት? የለበትም ምንም። ስለዚህ ለእርሱ ኃጢአት ምህረት አድርግለት እንዳይባል ኃጢአት አልታሰበበትም። ኃጢአት የሚባለው የአምላክ ትእዛዝ ደርሶት ሲተላለፍ ጊዜ ነው። ይሄ ሰው አይደል? ምንም የነቢይ አላገኘችም፣ ቀጣይ ነው ነቢይ አላገኘችም። ልክ እንዲሁ ተምሮ አልደረሳትም። ይሄን ይመስላል። እሺ ጥያቄ አለ፣ ይቀጥል።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ከይቅርታ ጋር አንዴ ዮናስን እናስቀድመው መስጂድ ልሄድ ስለሆነ። እሺ ዮናስ፣ እሺ period ላይ ሁኜ ሸሃዳ መያዝ እችላለሁ ወይ? ትችያለሽ፣ ችግር የለም።
Hello።
እሺ ሸሃዳ መያዝ የምትፈልግ ከሆነ አስገባት። እሺ ዮናስ ሰላም፣ እንዴት ነው?
እንዴት ነው? ሰላም ነው?
አለ። እሺ ዮናስ ጥያቄ ምንድን ነው?
እንዴት ነህ ሁሱ? ሰላም ነው?
ደህና ነኝ፣ ሰላም ነው። እንዴት ነህ?
አለን አለን። ብዙ ጊዜ ያው ትምህርቶችን እከታተላለሁ።
እሺ።
ያው ስነ ምግባር የምታስረዳን ነገር ምናምን በጣም ደስ ይለኛል።
መርሐባ፣ እናመሰግናለን።
እና አንድ ጥያቄ ያው ነበረኝ፣ እሱን ለመጠየቅ ነው።
እሺ።
ያው የእስልምና ሃይማኖት እንዴት ነው አሁን ከነቢያችሁ በፊት የነበሩ ነቢያቶች ስለነሱ የተገለጸው በቁርአን ነው። ከቁርአን በፊት ግን ማስረጃ አለ? አሁን ነቢያቶች እስልምና ሃይማኖትን የደነገጉበት? ይሰማል አይደል?
ይሰማል። እንግዲህ በመጀመሪያ ልናውቅ የሚገባው ነገር ቁርአን ከማን ዘንድ ነው የመጣ የሚለውን ነው ልናውቅ የሚገባው። መጽሐፉን ስናይ ጊዜ ይሄ መጽሐፍ ከማን ነው የመጣው? አንድ መጽሐፍ ስትገዛ ጊዜ ገበያ ላይ ሂደህ መጽሐፉ ባለቤቱ አዘጋጁ ማን ነው ብለህ መጀመሪያ ታያለህ አይደል? ያ ነው የቁርአን ባለቤት ማን ነው ሲባል ጊዜ ዘመን የማይቆጠርለት የሆነው ያለና የነበረ ለዘላለም የሚኖረው አምላክ አላህ ስብሐነ ወተዓላ ከእርሱ ዘንድ የመጣ ነው። ገብቷቸዋል። ይህ አምላክ ደግሞ ስላለፈውም ስለ ወደፊትም ሁሉ የሚያውቅ እንደሆነ እሙን ነው፣ የታመነ ነገር ነው። ስለዚህ አምላክ አላህ ስብሐነ ወተዓላ ያለፉትንም ዘመናቶች ሁሉ ምንነት ነቢያቶችን ገልጿል በዚህ በቁርአን ላይ። እና አብርሃም ምን ነበር እምነታቸው፣ እነ ይስሐቅ እነ ያዕቆብ ሁላቸውንም ይናገራቸዋል። ከነቢዩ ሰለላሁ ዐለይሂ ወሰለም የመነጨ መጽሐፍ ቢሆን ኑሮ አሁን ላልከው ጥያቄ ያስኬዳል። ምክንያቱም ስላለፈው ዘመን ሊያውቅ አይችልም አንድ ነቢይ። ገብቷቸዋል አይደለ? ሊያውቅ አይችልም በራሱ። ስለዚህ ስላለፈው ቢናገር አንሰማው ነበር፣ ዐለይሂ ሰላቱ ወሰላም አንሰማቸው ነበር። ምክንያቱም እርሳቸው ሰው ናቸው፣ ስላለፈው ሊያውቁ አይችልም። የሚገልጠው ግን ማን ነው ብለን ስናይ ጊዜ ቁርአኑን አምላክ ገና ስትጀምር ጊዜ፣ ቁርአንን ስትከፍት ጊዜ ምን ይላል? ይህ ቁርአን ከዓለማቱ ከአምላካችሁ ከአላህ ዘንድ ለመሆኑ ምንም ጥርጥር የለውም ብሎ ይጀምርልሃል። እንዳለ ሙሉ ቁርአን ላይ ከየት እንደመጣ ይናገራል። ወኢነሁ ለተንዚሉ ረቢል ዓለሚን ነዘለ ቢህ ሩሁል አሚን። ይህ ቁርአን ከዓለማቱ ጌታ ከእኔ ከአላህ ዘንድ የተወረደ ነው፣ ታማኙ መንፈስ መልአኩ ገብርኤል ያወረደው በአንተ ልብ ላይ ሙሐመድ ከነቢያቶች እንድትሆን ዘንድ ይላል። ስለዚህ ከማን ነው የመጣው የሚለውን በደንብ ስናይ ጊዜ የዛኔ ነው መልሱን የምናገኘው። ስለዚህ ስላለፉት ዘመናት ሁሉ መናገር የሚችለው ያ አንዱ አምላክ ነው እና ያወረደው በዚህ በመጽሐፍ ላይ የቀደምት ነቢያትን እምነት ሁሉ እንዳለ ነግሮናል። አብርሃም ምንድን ነው ብለን ስንጠይቅ ሱራ አልዕምራን ምዕራፍ 3 ቁጥር 67 ላይ ምን ይላል? ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما። አብርሃም ሙስሊም ነበር ብሎ ቃል በቃል ይናገራል አምላክ አላህ ስብሐነሁ ወተዓላ። ልክ እንዲሁ ኑሕ ምን ይላል በዚህ ቃል ላይ? وأمرت أن أكون من المسلمين ይልናል። እኔ ከሙስሊሞች እንደሆን ታዘዝኩ ይላል። አያችሁ፣ እነዚህ ሁሉ ቀደምት ነቢያት እንዳለ በዚህ ቃል ላይ ሙስሊሞች እንደሆኑ ያስቀምጣሉ ማለት ነው። ስለዚህ መጽሐፉን ስናይ ጊዜ ማን የጻፈው ብለን እንደምናይ ሁሉ ቁርአንን ስናነብ ጊዜ ቢያንስ ከማን የመጣው የሚለውን እናየው። የዛኔ ለጥያቄያችሁ ሁሉ መልስ ታገኛላችሁ። ወደ መስጂድ ልሄድ ነው። ታላቁ አላህ አይደለ? ዛህር አላችሁ?
አለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
ወአለይኩም ሰላም።
እሺ ዮናስ በጥቂት መሰለኝ ወደ መስጂድ መሄድ ስለሆነ ነው፣ አዛን ስለተባለ ልጆች አሉ ይቀጥሉልሃል። እሺ ይቅርታ።
ሰላም አለይኩም ሁሱ።
ወአለይኩም ሰላም። ቆይ።
ጥያቄ ስትመለስ ልጠይቅ ሁሱዬ።
አዎ ሲመለስ ትጠይቃለሽ ወንድሜ። ፒኬ ቀጥል። ፒኬን 1100 ሰዎች follow አድርጉት። እሺ አዲስ account ነው፣ follow አድርጉት ትጠቀማላችሁ። እና ዮሐንስ ፒኬ ቀጥል ቀጥል ፒኬ።
መርሃባ። እሺ ዮናስ እንዴት ነህ? ዮኒ ሰላም ነው?
እንዴት ነህ? ሰላም ነው።
አልሐምዱሊላህ። በክርስትና ዙሪያ ጥያቄ ልጠይቅህ ወይስ እንዴት ነው? እንዴት ነበራችሁ? አሁን ነው የገባው እኔ
አይ እኔ እንኳን ጥያቄ ለመጠየቅ ነው እንጂ ለመጠየቅ አይደለም።
Okay፣ እሺ፣ ምንድን ነው ጥያቄ?
ጥያቄ ያው ከነቢያችሁ በፊት የነበሩ ነቢያቶች ነበሩ። እነዛን ነቢያቶች ደግሞ ያረጋገጡት ያው የመጨረሻው ነቢይ ናቸው ብላችሁ የምታምኗቸው ሰለላሁ ዐለይሂ ወሰለም ናቸው።
ማሻአላህ።
እና የፈለኩት ምንድን ነው፣ እነዛ ነቢያቶችን ቁርአን ብቻ ነው ወይ ወይስ ከቁርአን በፊት ሌላ ማስረጃ አለ ወይ? ሁሉም ነቢያቶች እሳቸው ደግሞ የመጨረሻ መሆናቸውን የሚያረጋግጥ ነገር ነበር የፈለኩት።
አዎ እንዴት መሰለህ፣ I think እሱ ረጅሙን መንገድ የሄደው ይመስለኛል። አጠር አድርጌ ግን እኔ ሳስረዳ ለምሳሌ አብርሃምን ብንወስድ ወይም ኢብራሂም ዓለይሂ ሰላም ነብይ መሆኑን ሁላችንም እናውቃለን። ያው ነብይ ነው ያወቅነው እኛ በነቢያችን ሰለላሁ ዐለይሂ ወሰለም ምክንያት ነው። ግን አብርሃም ራሱ የጻፈው ነገር ነበረ ወይ? የተሰጠው መጽሐፍ ነበረ ወይ ከሆነ አዎ ሙስሐፉ ኢብራሂም የሚባል የተሰጠው መጽሐፍ ነበር። ያ መጽሐፍ ግን አለ ወይስ የለም ከሆነ አንደኛ አንተ logical ሆነህ ስታስበው የሚጻፉባቸው material ኦች ራሱ የመቆየት አቅም የላቸውም። አሁን ላይ እንደምናየው ዲጂታል ነገሮች የሉም። የሚጻፉት የነበሩ በቅጠል ላይ፣ okay፣ በአጥንት ላይ እና ደግሞ ለቃቂ በሆነ ቀለም፣ በውሃ ብቻ በሚለቁ ቀለሞች እንደዛ አይነት ነገር ነው ጽሁፎች የሚጻፉ፣ መጽሐፎችም ደግሞ የሚዘጋጁ በቆዳ ላይ ምናምን። ያ ሁሉ በጊዜ ሂደት አይደለም አሁን እስካለንበት I think አብርሃም ቢባል እስከ ነቢያችን ሰለላሁ ዐለይሂ ወሰለም ድረስ አይደለም 3000 ምናምን ዓመት ሊቆይ ይቅርና 1000 ዓመት እንኳን መጓዝ የሚችል አይነት መጽሐፍ አይደለም፣ ከ material ኡ አንጻር ማለት ነው። So ነቢያቶች የጻፉት መጽሐፍ አለ ወይ? ምንም አይነት መጽሐፍ አሁን ላይ የለም። እኛ ይሄ መጽሐፍ አለ ብለን exist ሊያደርግ የሚችል ምንም አይነት መጽሐፍ የለም። ዒሳ ዓለይሂ ሰላምም ቃል ነው የተሰጠው እንጂ መጽሐፍ አልተሰጠውም፣ ኢየሱስ ክርስቶስ ማለት ነው። ስለዚህ material ኡ ራሱ የሚቆይ ስላልሆነ ያንን material መፈለግ ራሱ እኔ logical ነው ብዬም አላምንም። አንድ በትክክል የሚያስብ አእምሮ ያለው ሰው እነዛን መጽሐፎች አይፈልግም። Okay፣ ታዲያ እንዴት ነው የምናውቀው ከተባለ አላህ ስብሐነሁ ወተዓላ በጊዜውም የነበረ ኋላም ቀሪ የሆነ ዓለማት ከመፈጠራቸው በፊትም ጀምሮ የነበረ የፈጠረ አምላክ እሱ ምን ያደርጋል? እውቀቱን ይነግረናል። So ትልቁ ነገር ምንድን ነው? የእሱ ቃል መሆኑን እንዴት እናውቃለን ወይም ደግሞ እንዴት እናምነዋለን ነው አይደል? አላህ ስብሐነሁ ወተዓላ በቁርአን ላይ እሺ ነገረን። ያ በቁርአን ላይ የተናገረው አምላክ እንዴት ነው ልናምነው የምንችለው? የኋላውን እንዴት እናምነዋለን? ከዚህ በፊት የተከሰቱ ነገሮችን እንዴት እናምነዋለን ነው ያ መሰለኝ ያ ትልቁ ጥያቄ የሚነሳው ይሁን።
ትክክል። አዎ።
Okay። እኛ የምናምንበት ትልቁ መንገድ ምን መሰለህ? አላህ ስብሐነሁ ወተዓላ የወደፊቱን ነግሮናል። አንድ አካል የወደፊቱን ነግሮ፣ ገና ያልተከሰተን ክስተት ነግሮ፣ ያ ያልተከሰተው ክስተት በትክክል እንደተፈጸመ ካየህ ያለፈ ነገሩ ላይ የማታምንበት ምንም ምክንያት አይኖርም። ስለዚህ አላህ ስብሐነሁ ወተዓላ እንድናምነው ምንድን ነው ያደረገው ትልቁ ነገር ሲባል ወደፊት ላይ ያሉ ትንቢቶችን ታውቆናል፣ ነግሮናል ማለት ነው። ስለዚህ አንድ አምላክ የወደፊቱን በትክክል ከነገረህና ያንን ማረጋገጥ ከቻልክ ያለፈ ታሪክማ እኮ already ያለፈ ነው፣ የታወቀ ነገር ነው። ስለዚህ ያንን በቀጥታ ማመን ትችላለህ ማለት ነው። ከዛ ውስጥ ለምሳሌ እንደ ምሳሌ ስነግርህ ፈርዖን ወይም ደግሞ ራሚሴስ the Second ይባላል በታሪክ ደረጃ ማለት ነው። በግብፅ ፈርዖን በባህር ሰምጦ እንደሚሞትና ከዛ በኋላም ደግሞ አላህ ስብሐነሁ ወተዓላ ተአምር ያደርገው ዘንድ ከባህሩ እንደሚያወጣው ይናገራል። Okay፣ ሱራ ላውጣልህና ያየው እንትን እልልሃለሁ። እሺ አነብልሃለሁ። Actually የተረጋገጡም እንደዛው ከመጽሐፍ ቅዱስ ተቃራኒ የሆኑ ብዙ የሩቅ ነገር ሚስጥሮች አሉና ከነዛ አንጻርም ማውራት እንችላለን። ግን historical የሆኑ evidence ኦችን ላቅርብልህ፣ ወደፊት እኛ ያወቅናቸው በጊዜው ግን exist የማያደርጉ ከነበሩት ውስጥ okay፣ የፈርዖንን በአጭር ቦታ ስላላገኘሁት ማስረጃ ልስጥህ። ቅርብ ቦታ ላይ ፈርዖንን አላገኘሁትም። አላህ ስብሐነሁ ወተዓላ የሩቅ ነገር ሚስጥር እንደሚያውቅ ሲነግረን ምን ይላል? በሱራ 27 ቁጥር 88 ላይ ጋራዎችንም ማለትም ተራራዎችን ማለት ነው፣ እርሷ እንደ ደመና አስተላለፍ የምታልፍ ስትሆን የቆመች ናት ብለህ የምታስባት ሆና ታያለህ አለ። እነዛ ወጣ እንዴ? ወጣ አላየሁትም ነበር። Anyways ሌላ ሰው ካለ ይግባ። የፈርዖንንም ራሚሴ the Second ንም ማንሳት ይቻላል። እንቀጥላለን።
ቲጂ ያለች።
ቲጂ ቲጂ አለች።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አይ የለችም ቲጂ።
እኔ ጥያቄ ነበረኝ።
ክርስቲያን ካለ ይግባ። ቲጂ የለሽም። አሁን እሱ ሲመጣ ነው የምትኖሪው አንቺ።
Okay፣ አሁን መጠየቅ አይቻልም? አንተ ልትመልስልኝ አትችልም?
ፈትዋ ነገር ነው የሚሆን ብዬ ነው። እና ፈትዋ ደግሞ እኛ አንመልስም።
አይ አይደለም፣ ስለ ሀቂቃ ነው።
ያው እኮ ነው። እሺ ስለ አቂቃህ ነው ወይስ ሀቂቃ?
ሀቂቃ ሀቂቃ፣ ስለ ልጅ ማለት ነው።
አቂቃ መሰለኝ አቂቃህ ነው። እሺ ዛህራ የምታውቂው ነገር ካለ ስለ ልጅ ቀጥይ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኢብሮ ግባ። ስለ አቂቃ የምታውቁ ሰዎች ስለ አቂቃ
ማለት እኔ ማለት ልጆቼን የወለድኩት ክርስትና ላይ ሆኜ ነው። አሁን ላይ ግን አልሐምዱሊላህ ያው ሙስሊሞች ነን፣ ግን ምንም አይነት ነገር አላደረግኩላቸውም። አሁን ደግሞ ሀቂቃውን ማድረግ ግዴታ ነው ወይ?
እኮ ፈትዋ ማለት እሱ ነው።
Okay፣ ሁሴን ልጠብቀው።
አዎ፣ እሱን ጠብቂው።
ኢንሻአላህ። እሱ
መርሐባ። ክርስቲያን አለ ከዚህ guest ላይ ካሉ ሰዎች ውስጥ ክርስቲያን አለ?
ኤም ክርስቲያን ናት መሰለኝ። ኤም አይ ይቅርብኝ። እኔ ፈተዋ እናቴ ባቆም አልመልስም ፈተዋ።
አንድ እኩል ነን እዛ በጸበላችን
እኮ።
እሺ፣ ኤም አለሽ? ኤም ከላይ ያለሽው ልጅ። እሺ። ሙስሊሞችን ለጊዜው አታስገቡ እሺ ሰዎች።
እኔ ነኝ ያስገባኋት። ጓደኛዬ ናት። Follow እንዳደርጓት ነው ያስገባኋት።
እሺ።
هذا صديقتي المفضلة.
ለስምሽማ እየተከታተልሽ ታሽቃብጫለሽ። ይሁን እስኪ።
لا لا፣ ጓደኛዬ ነች፣ ወላሂ ጓደኛዬ።
አረ እየቀለድኩ ነው። እሺ follow ዛሃር የሚለውን
እሺ Follow አድርጓት። ከላይ ያለችውን ጓደኛዬ ነች። የኔ ተተኪ ነች። የኔ ምን በላቸው ምን ነበር የሚባለው? በቃ እኔ ከሌለው እሷ ትተካኛለች በል በቃ፣ ወይ እኔ ከሞትኩ ምናምን ሊሆን ይችላል ምናምን ምናምን ተተኪ ናት እሷ።
እና ልጄ ነች።
ለሽ ወጣች።
ዛሃር ግቢ ተመልሰሽ request ላኪ ግቢ።
አስወጥታችኋት ብቻ እንዲሆን።
ድምፅን ሁላ አንድ ናቸው።
ድምጻችን እራሱ አንድ አይነት ነው። ወላሂ ነው የምልህ።
እኮ ስም ብቻ አይደለም።
በስምም አንድ ነን። ስላሴ ራሱ እንዳያደርጉን እየፈራ ነው። ምሳሌ ምናምን እንዳይሰጡብን።
እንደዚህ ራሱ ስላሴዎች እንደዚህ ራሱ አይመሳሰሉም እንደናንተ ሁሉ። አስተግፊሩላህ።
ወላሂ በብዙ ነገር ነው የምንመሳሰለው። ምሳሌ እንዳታደርጉ እኔ ተናግሬያለሁ። እኛ የለንበትም።
يا سلام.
ገብቷል።
ማክሲ ኔትወርክ አስተካክለናል።
قل فأتوا بالتوراة فاتلوها إن كنتم صادقين.
ሰላም አለይኩም።
وعليكم السلام ورحمة الله وبركاته።
እንዴት ነህ?
አለ አልሐምዱሊላህ።
ጥያቄ ነበረኝ።
ጥያቄ ምንድን ነው?
አንድ ሰው ተስማምቶ ኢቃማ ለመስራት ተስማምቶ በዋጋ ተስማምቶ ከጨረሰ በኋላ ይህን ያክል ካልከፈላችሁኝ እከነስላለሁ ሲል ያንን ብር ብንሰጠው ለሱ ሀራም ይሆንበታል? ለእኛስ?
በሱ ላይ ሐራም ነው። በእናንተ ላይ ሐቃቸውን ለማስጠበቅ እስከሆነ ድረስ ሐራም አይሆንባችሁም። እሱ ላይ ግን ሐራም ይሆንበታል። የሰውን ገንዘብ አላግባብ መብላት ነው። أكل أموال الناس بالباطل يقول سبحانه وتعالى يا أيها الذين آمنوا لا تأكلوا أموالكم بينكم بالباطل። ስለዚህ አይሆንም፣ የሰዎችን ገንዘብ አላግባብ መብላት ነው። አንድ ሰው ከተስማማ በስምምነቱ መጽናት አለበት። ነቢዩ صلى الله عليه وسلم المسلمون على شروطهم አሉ። ሙስሊሞች በስምምነታቸው ይጸናሉ ብለው ተናግረዋል። ስምምነት ካደረገ በኋላ ያን ስምምነትን አፍርሶ ገንዘብ የሚያስጨምር ሰው ያለምንም ሰበብ ያለምንም ምክንያት ይህ ሰውዬ ወንጀለኛ ነው። ያን የሚበላው የሰው ሐቅ ይሆንበታል። ከዚያ በኋላ ያለ
ጀዛከላህ ኸይር።
ወያኩም።
ወሱ ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ጥያቄ ነበረኝ።
እሺ።
ማለት ልጆች አሉኝ፣ ሁለት ልጆች፣ ግን ክርስቲያን ሆኜ ነበር የወለድኳቸው ማለት ነው። ክርስትና ላይ ሆኜ ነው የወለድኳቸው እና አሁን ለእነሱ ሐቂቃ ማውጣት ግዴታ ነው?
ግዴታ አይደለም። ግዴታ አይደለም። ግዴታ አይደለም፣ አይደለም።
ኢንሻአላህ እሱን ለመጠየቅ ነበረ። ጀዛከላ ኸይረን፣ አመሰግናለሁ።
መርሐባ ወኢያክ።
ሰላም አለይኩም ሁሱ።
ወአለይኩም እንዴት ናችሁ?
ኡስታዝ።
አለን።
አለን አልሐምዱሊላህ። አማን ነው፣ አማን ናችሁ?
አልሐምዱሊላህ።
አለን አልሐምዱሊላህ። አይ የሆነ ጊዜ ገብቼ እኮ እየጠየቅኩህ በእንትን ጉዳይ፣ በዑምራ ጉዳይ ኔትወርክ ይቆራረጥ ነበር። አንተ እያወራህ ነበር፣ እኔ ግን አይሰማኝም ነበረ። የኡምራ እንትኖቹ ማለት ሸርጦቹ ምናምን ማለት አሁን እኔ UK ነኝ ያለሁት እና በራሴ መሄድ ብፈልግ እንዴት ነው አካሄዱ ምናምን ማለት ላይ ግር እንዳይለኝ ማለት ነው።
Okay። ልክ ሳዑዲ ከሄድክ በኋላ ከሚቃት ኢሕራም ከሚደረግበት ቦታ ያሳየዋል። ጅዳ ላይ ስትወርድ ጊዜ ሚቃት ከሚደረግበት ቦታ ላይ ኢሕራም አድርገህ ትሄዳለህ። ኢሕራም አድርገህ ትሄዳለህ። የመጀመሪያ የምትሰሩት እዛ ሄዳችሁ አለባበሳችሁ ሱናው ሁለት ልብሶችን ብትለብስ ነው። ሁለት የተቆራረጡ የሆኑ ከላይ አንድ ከታች አንድ የሆነች ትለብሳለህ። ሙሉ ወጥ ልብስ መልበሱ هذا خلاف السنة፣ ሱና ተቃራኒ ነው። ነቢ صلى الله عليه وسلم እንደዚያ ነው የለበሱት፣ እንደዚያ ነው ያዘዙት። እሱን አድርግ። ነጫጭ ቢሆኑ ይመረጣል። ሸወር ትወስዳለህ፣ وتتطيب፣ ሽቶ ትቀባለህ ከቻልክ። ይህን ሁሉ መጠበቁ ሱናዎች ናቸው። ከዚያ መጀመሪያ እዛ ሄደህ የምትሰራው ምንድነው? ጠዋፍ ሰባት ጊዜ ትዞራለህ ካዕባ። ከሐጀሩል አስወድ አንድ ብለህ ትጀምርና ሙሉ ስትጨርስ ጊዜ ሐጀሩል አስወድን ከቻልክ ሰባቱን እንደዞርክ እንደጨረስክ تقبل الحجر الأسود لأن النبي صلى الله عليه وسلم قبلها። ከቻልክ ሐጀሩል አስወድን መሳም፣ ካልቻልክስ وتستلم፣ በእጅህ እንደዚህ ታሰላ እንትን ትላለህ፣ ታመለክታለህ። ምናልባት زحمة ከሆነ፣ የተጨናነቀ ከሆነ በሰዓቱ። እሺ፣ ሰውየው ሙሉ ሐጀሩል አስወድን ሳይስምም እንደዚህ ሳያመላክትም ዝም ብሎ ቢሄድስ ዑምራው ላይ ችግር ይፈጥርበታል አይፈጥርበትም? ታዲያ ለምንድን ነው የምናደርገው? ሱና ስለሆነ ነው። ሱና ሶላት ለምሳሌ ሰውየው ባይሰግድ አልሰገድክም ተብሎ ከአላህ ዘንድ ይቀጣል አይቀጣም? ልክ እንደዛ እንደማለት ነው። አያችሁ፣ በሐጅም ጊዜ ሆነ በዑምራ ጊዜ ሐጀሩል አስወድን መሳም ሱና እንጂ ግዴታ አይደለም። ስለዚህ ያ ነው ነቢ صلى الله عليه وسلم ስላደረጉት ነው። ለዚህ ነው ዑመር ብን አልኸጣብ رضي الله عنه ሰዎች ሐጀሩል አስወድ ዘንድ ተሰብስበው ባየ ጊዜ ምን አለ? ሰዎች ግንዛቤ እንዲኖራቸው፣ ስለ ሐጀሩል አስወድ ትክክለኛውን ግንዛቤ ያውቁ ዘንድ፣ ሌላ አመለካከት እንዳይኖራቸው ምን አለ? والله أعرف أنك حجر، والله إني أعرف أنك حجر لا تضر ولا تنفع، ولولا أني رأيت رسول الله صلى الله عليه وسلم يقبلك ما قبلتك أبدا እያለ ተናገረ። ወላሂ እኔ አንተ ምንም የማትጠቅም የማትጎዳ ግዑዝ ድንጋይ እንደሆንክ አውቃለሁኝ አለ ዑመር። አያቸው አይደል? ለሐጀሩል አስወድ ያለን አመለካከት ይሄ ነው። የማትጠቅም የማትጎዳ ድንጋይ እንደሆንክ አውቃለሁኝ አለ። ولولا أني رسول الله صلى الله ለምንድን ነው የምትስሙት የሚለውን ሲናገር ምን አለ? የአላህ መልእክተኛ ሲስሙህ ባላይ ኑሮ ባልሳምኩኝ ነበር አለ። ስለዚህ የመስመው ለምንድን ነው? ሱና ስለሆነ፣ ነቢ صلى الله عليه وسلم ከሐጅና ከዑምራ ስነ ስርዓታቸው መካከል አንዱ አድርገው ስላየን ነው። እርሳቸው ብቻ ናቸው ወይ? ቀደምት ነቢያትም ጭምር ናቸው። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? ما من نبي إلا وقد حج البيت አሉ። ማንም ነቢይ የለም ሐጅ ያደረገ ቢሆን እንጂ አሉ። ከሐጅ ስነ ስርዓት መካከል አንዱ ስለሆነ ነው ያን የምናደርገው። ይህን ይመስላል። ኃጢአትን ይምራል ወይ እሱ? لا፣ እሱ ኃጢአትን አይምርም። የሚምረው አላህ سبحانه وتعالى ነው። እዚህ ጋር ሐጀሩል አስወድን የሳመ ኃጢአቱ ይማርለታል የሚል ሐዲስ ይዘው መጡና አሀ ድንጋይ ነው የምታመልኩት፣ ኃጢአትን ይምራል ሐጀሩ ድንጋዩ ይላል ሐዲሱ ይላቸዋል። ውሸት። ሐዲሱ ላይ ድንጋዩ ይምራል የሚል የለም። የሳመ ይማርለታል ነው የሚለው። ገብቷቸዋል አይደለ? ይማርለታል። ቆይ መሳሙ ብቻ ነው? لا አይደለም። ሙሉ ሐጁን ያጠቃልላል። ሐጁን ሙሉ ያደረገ ሰው ነው። ገብቷቸዋል። እንዳውም ባይስም ችግር የለውም ነው እያልኩኝ ያለሁት ሱና ስለሆነ። ነገር ግን ከሐጅ ስነ ስርዓት መካከል አንዱን ወጣ አድርገው ነቢ صلى الله عليه وسلم ይሄን ያደረገ ኃጢአቱ ይማርለታል ቢሉ ያንን ብቻ የሰራ ሰው ማለት አይደለም። ሄዶ ሰውየው ሐጅ አድርጋለሁ ብሎ ጠዋፍ ብቻ አድርጎ ቢመለስ ሐጅ አድርጓል ይባላል አይባልም? ሐጀሩል አስወድን ሳም አድርጌ ቢመለስ ኃጢአት ይማራል? በዚህ ብቻ በፍጹም አይማርም። ምን ለማለት ነው ታዲያ ከተባለ ሙሉ ስነ ስርዓቱን የሰራ ሰው ኃጢአቱ ይማርለታል። ይሄን ያልከው ከራስህ ነው ወይ? አይደለም፣ ከነቢ صلى الله عليه وسلم ነው። ነቢ صلى الله عليه وسلم በሌላ ሐዲስ ላይ ምን አሉ? الحج المبرور ليس له جزاء إلا الجنة አሉ። ጥርት ያለን ሙሉ ሐጅ ያደረገ ሰው ጀነት እንጂ ሌላ ምንም ምንዳ የለውም አሉ። ሙሉን ያጠቃልላል። በሌላ ሐዲስ ላይ ምን አሉ? من حج ولم يرفث ولم يفسق رجع كأنما ولدته أمه አሉ። يعني بدون ذنب። ሐጅ ያደረገ በዚያ ላይ ምንም አይነት ክፉ ቃልንና ክፉ ተግባርን ያላደረገ ሰው ልክ ከእናቱ ሆድ እንደወጣ ያለምንም ኃጢአት ሆኖ ይመለሳል ያ ሰው አሉ። አያችሁ አይደለ? من حج ነው ያሉት። من حج ሲሉ ሐጅን ያደረገ ሙሉ ስነ ስርዓቱን ያጠቃለለ ነው። ታዲያ እዚያ ቦታ ላይ ያን የተናገሩት ሐጀሩል አስወድን የሳመ ሲሉ ጊዜ ዝም ብለው ከሐጁ ስነ ስርዓት መካከል እንደው አንዱን ወጣ አድርገው ለናሙናነት ያክል እየተናገሩ እንጂ እሱን ብቻ ያደረገ ይማርለታል ማለት አይደለም። ገብታችኋል አይደለ? የሚምረው ማነው? አላህ سبحانه وتعالى ነው። ይሄን ያደረገ ይሄን ሐጀሩል አስወድን የሳመ ይማርለታል ሲባል ጊዜ ማህሪው አላህ سبحانه وتعالى። በዚህ መሰረት ሁሉም በጣም በርካታ ሐዲሶችን ማንሳት ይቻላል። ለምሳሌ ነቢያችን صلى الله عليه وسلم አሁን ያለፈው ጾም ምን ጾም ይባላል? አሹራ አይደለ? አሹራን የጾመ ሰው ምን አሉ? صيام يوم عاشوراء يكفر السنة الماضية አሉ። የአሹራን ቀን መጾም ያለፈን የአንድ ዓመት ወንጀል ያስተሰርያል አሉ። Okay፣ ጾሙ ነው የማረልን ይሄን የአንድ ዓመት ኃጢአት አይደለም። ማን ነው የማረው? አላህ سبحانه وتعالى። ነገር ግን አገላለጹ ልክ ሐጀሩል አስወድን በገለጹበት ነው። ለምሳሌ ሐጀሩል አስወድን የሳመ ኃጢአቱ ይማርለታል አሉ። የአሹራን ቀን መጾም ያለፈ የአንድ ዓመትን ኃጢአት ያስተሰርያል አሉ። صيام يوم ምን አሉ? ሌላ ቦታ ላይ صيام يوم عرفة يكفر السنة الماضية والآتية አሉ። ይሄን ያደረገ ኃጢአቱ ይማራል፣ ይሄን ያደረገ ኃጢአቱ ይማራል ሲባል ጊዜ ያ ድርጊት ነው የማረው ማለት አይደለም። ያ ነገር ነው የማረው ማለት ማን የማረው? አላህ سبحانه وتعالى ነው። ለምን ተማረ? የእርሱን ትእዛዝ በመፈጸማችን። ትእዛዙ ምንድን ነው? ይሄን ነቢ صلى الله عليه وسلم ቀደምት ነቢያት ያደረጉትን ድርጊት ስላደረገ። ተግባባን አይደል? ይሄ ነው እና ጠዋፍ እንዳደረግክ እሱን ታደርጋለህ። ቀጣይ ምንድን ነው የምታደርገው? መቃሙ ኢብራሂም አለ እዚያው መቃሙ ኢብራሂም አለ። ራቅ ብለህ እዛችው ላይ ታገኘዋለህ። እዚያ ሁለት ረክዓ ሱና ሶላት ትሰግዳለህ። ሁለት ረክዓ ሱና ሶላት ትሰግዳለህ። ከዛ ትሄዳለህ ወደ ሶፋና መርዋ። ሶፋና መርዋን እንዲሁ ትሄዳለህ፣ ትሰራለህ። እሱን እንደሰራህ እንደጨረስክ አንድ ሰባት ወደዛ ሰባት ወደዚህ እንደጨረስክ ምን ታደርጋለህ? ፀጉርህን ሄደህ ትላጫለህ። ፀጉርህን ሄደህ ትላጫለህ። መላጨት ወይንም ደግሞ መቀነስ። በላጩ ምንድን ነው ከተባለ መላጨት ነው። ቢቀነስ ሰውየው ይችላል፣ ችግር የለም። ሴቶች ሲላጫሉ? ሴቶች አይላጩ።
ከመጀመሪያው መላጣ ነኝ ሁሱዬ።
ከመጀመሪያው መላጣ።
ቅድም የጠየቅኩ ምን መለጥ ነው የምጠላው ያልክ ልጅ ነኝ።
መላጣ ከሆነ ሰውዬው እንዴት ይላጫል? ምንም የለውም። በቃ ያንኑ ታሸዋለህ። ምንም የለብህም። መላጣ ከሆንክ ምንም የለብህም። محلقين رؤوسكم ومقصرين لا تخافون ይላል አላህ سبحانه وتعالى። محلقين رؤوسكم ፀጉራችሁን የተላጫችሁ ናችሁ፣ ومقصرين ወይንም ያሳጥራችሁ ናችሁ ይላል። ያ ነው የሚገርም ነው። لتدخلن المسجد الحرام። አላህ በቁርአን ላይ ብዙ ትንቢቶችን ይናገራል። እነዛ ትንቢቶች ተፈጽመዋል። ይህ ቁርአን ከአምላክ ዘንድ የመጣ መሆኑ ትልቅ ማረጋገጫዎቹ በውስጡ ትንቢት ተነግረው ትንቢቶች ተፈጽመው መታየታቸው አንደኛው ነው አይደለ? የማይታሰቡ ትንቢቶችን ይናገራል ቁርአን። በጣም የሚደንቀው የማይታሰቡ በቃ በዘመኑ ያሉ ሰዎች ሊሆን አይችልም ብለው ያመኗቸውን ነገራቶች ይናገራል ቁርአን። አንደኛው ይሄ ነበረ። እንግዲህ ነቢ صلى الله عليه وسلم እና ሰሓቦች ከመካ ተሳደዋል፣ አሳዷቸዋል። የመካ ሹማምንቶች፣ ንጉሶች እንዳለ ህዝቡ ከሃዲያኖች መዲና ናቸው። ለራሳቸው ስደተኛ ሆነው ሄደው ግን አላህ ቁርአን አወረደ። لتدخلن المسجد الحرام፣ መስጂድ አልሐራም መካን ገና ድል አድርጋችሁ ትገቧታላችሁ ወደፊት አላቸው። آمنين ሰላም ሆናችሁ፣ محلقين رؤوسكم ومقصرين لا تخافون የማትፈሩ ስትሆኑ ትገባላችሁ ገና ወደፊት አላቸው። በጣም ደነገጡ የመካ ከሃዲያኖች ይሄ ቁርአን እንደወረደ በሰሙ ጊዜ። በቃ የማይታሰብ ነገር ማለት ነው። ለራሳቸው ስደተኛ ሆነው አሳደዋቸው ሸሽተው ሄደው ድል አድርጋችሁ በቅርብ ጊዜ ትገባላችሁ አላቸው አላህ سبحانه وتعالى። እንዳሉትም ወዲያው ነቢያችን صلى الله عليه وسلم ሰሃቦችን ሰባስበው 2 ዓመት ባልሞላ ጊዜ ወዲያው ተመልሰው ድል አድርገው ፈትሑ መካ ተካሄደ። መካን ድል አደረጉ። የመካ ሹማምንቶች እንዳለ ጥርግርግ ብለው ጠፉ። ይህ ቁርአን ወዲያው ተነግሮ ወዲያው የተፈጸመ ትንቢት አንደኛው ይሄ ነው። ሌላው غلبت الروم የሚለው في أدنى الأرض وهم من بعد غلبهم سيغلبون في بضع سنين لله الأمر من قبل ومن بعد ويومئذ يفرح المؤمنون። ሱረት ሩም ላይ አላህ سبحانه وتعالى ትንቢትን ይናገራል። የሚገርም ትንቢት ይሆናል ተብሎ የማይታሰብ። እንግዲህ ፋርሶች ወይም ፐርሻ የአሁኗ ኢራን ያለችበት ፋርስ እና ሮማ ኃይለኛ ግዛት ነበሩ።
በጣም በርካታ ሀገራትን የገዙ ሀያላን ሀገራቶች የዛኔ እነሱ ነበሩ በነቢ ሰለላሁ ዐለይሂ ወሰለም ዘመን እና ከዚያም በፊት ለዘመናት ያክል በቃ ሀያላን ተብለው የሚታሰቡ እነሱ ነበሩ። ልክ ዛሬ አሜሪካና ሩሲያ ብላችሁ ሰዷቸው እንደ ምሳሌ ማለት ነው። እና በታሪክ ሮማ አሸንፋ አታውቅም። እና ከስንት አንድ ጊዜ ነው የሚሳካላት። ማነው የሚያሸንፈው? ፋርሶች ናቸው የሚያሸንፉት። ሁሌ በጣም ኃይለኛ ወታደር ኃይል አላቸው፣ መሳሪያ ኃይል አላቸው። ሁሌ አሸናፊዎቹ እነሱ ብቻ ነበሩ። ነገር ግን በዚህ በሚገርም ሁኔታ ቁርአን አያወረደ ያሸንፋሉ በቅርብ ጊዜ ሮማዎች የሚል ጭራሽ ጊዜውን እንደነገገ አስቀመጠ ቁርአን። በዚህ በዚህ ጊዜ ብሎ ተናገረ። ሮማ ተሸነፈች አለ። في أدنى الأرض وهم من بعد غلبهم سيغلبون في بضع سنين لله الأمر من قبل ومن بعد። በጥቂት ጊዜያቶች ውስጥ بضع سنين ማለት እንደ አረበኛ ከ3 ዓመት እስከ 9 ዓመት ድረስ ያለ ጊዜ ነው። በዚህ ጊዜያት ውስጥ እንደገና መልሰው ሮማዎች ደግሞ ፋርሶችን ያሸንፏቸዋል የሚል የቁርአን አንቀጽ ወረደ። ይሄ የቁርአን አንቀጽ በወረደ ጊዜ የመካ ከሃዲያኖች ሙሐመድ ምን አይነት ተረት ይዞብን መጣ? የማይሆን ትንቢት ተናገረ፣ በቃ አሁን ዜሮ ሊበላ ነው አሉ። ቀጥታ አቡበክር ስዲቅ ጋር ሄዱና የነቢ ሰለላሁ ዐለይሂ ወሰለም ሰሓባ ጋር እንወራረድ፣ እንደው ሙሐመድ ትንቢት ተናግሯል፣ የማይሆን ትንቢት እናስይዝ አሉት። ሙራሃና ተካሄደ፣ ማስያዝ ማለት ነው። እንደው ይሸነፋል። ሮማውያኖች በፍጹም አያሸንፉም፣ በታሪክ አሸንፈው ስለማያውቁ ኃይላቸውንም እናውቃለንና ሙሐመድ ግን ያሸንፋሉ ብሏል። አንተ ይሄን አምነኸው እንዳው ሙሐመድን ታስይዛለህ አሉት። ወላሂ ሙሐመድ ከአላህ ዘንድ የመጣላቸው ቃል እውነት ነው ብዬ አምናለሁኝ፣ እንደሚሆንም እርግጠኛ ነኝ፣ አስይዛለሁኝ አላቸው። ካስያዘ በኋላ ነቢ ሰለላሁ ዐለይሂ ወሰለም ጋር ሄደና ነገራቸው። አንቱ የአላህ መልእክተኛ፣ የመካ ከሃዲያኖች እንዲህ እንዲህ አሉኝ፣ እውነት ነው የአምላክ የአላህ ትንቢት ይፈጸማል፣ ጠብቅ ይህን ታያለህ በተገለጸው ዓመት መሰረት አሉት። ነቢ ሰለላሁ ዐለይሂ ወሰለም አስይዝ አሉት። አስያዙ። በተባለበት ጊዜውን ደነገገ ቁርአን። ተመልከቱ፣ ይሆናል ተብሎ የማይታሰብ ትንቢት ነው የተናገረው ቁርአን። ምክንያቱም በተጨባጭ ሮማውያኖች ያሸንፋሉ ተብሎ አይታሰብም፣ የማይታሰብን ትንቢት ይናገራል ቁርአን። ጊዜውንም ደነገገ። በተደነገገ በተነገረበት ጊዜ ካልሆነ ይሄ ትንቢት ሐሰተኛ ሊሆን ነው፣ ቁርአን ድምጥማጡ ይጠፋል። ከዚህ በኋላ ሐሰተኛ የሚያደርገው የሆነ ነገር ነው የተናገረው፣ ባይሆን ኑሮ ያ ማለት ነው። እንዳሉትም ጦርነቱ ተካሄደ። ቦታውንም ሁሉ ተናገረ። في أدنى الأرض وهم من بعد غلبهم سيغلبون في بضع سنين አለ። ሶስት ነገር ተናገረ። ከምድር ዝቅተኛ በሆነችው ስፍራ ላይ የት እንደሚካሄድ ጦርነቱ ተናገረ። وهم من بعد غلبهم سيغلبون፣ ከመሸነፋቸው በኋላ ያሸንፋሉ ሮማውያኖች في بضع سنين፣ በተወሰኑ ዓመታቶች። بضع سنين ማለት እንዳልኳቸው በአረበኛ ከ3 ዓመት እስከ 9 ዓመት ድረስ ያለ بضع سنين ይባላል። በዚህ ጊዜያት ውስጥ ያሸንፋሉ አለ። ሶስተኛው ዓመት አለፈ፣ አራተኛው ዓመት አለፈ፣ አምስተኛው፣ ስድስተኛው፣ ሰባተኛው ዓመት ላይ ደረሰ። አቡበክር ስዲቅ ወደ ነቢ ሰለላሁ ዐለይሂ ወሰለም ጋር ሄደ። አንቱ የአላህ መልእክተኛ፣ ሰባተኛው ዓመት እኮ ደረሰ አለ። ይቀራል 2 ዓመት ጠብቅ፣ በዚህ ዓመት ይከሰታል ያሉት። እንዳሉትም ጦርነት፣ ኃይለኛ ጦርነት ተካሄደ። በሚገርም ሁኔታ ሮማውያኖች አሸነፉ። ትንቢቱም ተፈጸመ። ከነ ጊዜውን ጠብቆ ቦታውን ጠብቆ ያሸንፋሉ የተባሉት አካልም አሸነፉ። ይህ ትንቢት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እና አቡበክር ስዲቅ ረዲየላሁ አንሁ በመካ ከሃዲያኖችና ቁረይሾች ላይ በዚያ ድል አደረጉ። እውነትም ከእነርሱ ጋር ሆነ። ሌላ ትንቢቶችንም ነቢ ሰለላሁ ዐለይሂ ወሰለም ወደፊት የሚሆኑ ብለው ተናገሩ። እነ ቆስጠንጢንያስን፣ ሌሎችን እንዳለ እነዚህ እነ ግብፅን፣ ሌሎች ሌሎች ሀገራቶችን እነ ሱሪያ ላይ የነበሩ ሮማውያኖች ይገዟት ነበር። እነዚህን ሁሉ ገና ታስወጧቸዋላችሁ፣ የእናንተ ይሆናሉ ብለው ነግሯቸዋል። ድል ታደርጋላችሁ በእነዚህ ሀገር ላይ ብለዋቸው ሄዱ፣ አለፉ። እነሱ ነቢ ሰለላሁ ዐለይሂ ወሰለም ትንቢትን ሁሉ ተናግረው ሄደው እነዚህ ሀገራቶችን እነ ቆስጠንጢንያስን ቃል በቃል ቆስጠንጢንያስን ትወርሷታላችሁ፣ ድል ታደርጋላችሁ፣ ታሸንፋላችሁ ብለው ተናግረው ነቢ ሰለላሁ ዐለይሂ ወሰለም እነዚህ ሁሉ ትንቢት ተናግረዋቸው ሄደው ትንቢቶቹ ተፈጽመዋል።